إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فالله سبحانه وتعالى جعل على الإنسان نعمة عظيمة التي لا تعد ولا تحصى، وإن تعدوا نعمة الله لا تحصوها. ومن أعظمها بعد نعمة الهدى والإيمان نعمة اللسان. سنتذاكر بإذن مولى عز وجل في هذه الموضوع النعمة اللسان. الله سبحانه وتعالى እንደሚታወቀው ለሰው ልጆች የተለያዩ የሆኑ ኒዕማዎችን ውሏል። የሰው ልጅ ቆጥሮ የማይዘልቃቸው የሆኑ ኒዕማዎችን በሰው ልጆች ላይ ለግሷል ማለት ነው። ልክ አላሁ ስብሓነሁ ወተዓላ በተከበረው ንግግሩ እንዳለን ወኢን ተዑዱ ኒዕመተ አላህ ላ ትሕሱሃ፣ የአላህን ስብሓነሁ ወተዓላ ጸጋ ብትቆጥሯት በቁጥር የምትገኝ አይደለችም፣ ቆጥራችሁ የምትዘልቁት አይደለም አለ አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ለሰው ልጆች እጅግ ብዙ የሆኑ ኒዕማዎችን ውሏል። ከነዚህም ኒዕማዎቹ መካከል ለሰው ልጅ አቅልን መስጠቱ፣ ወከዛሊክ አፍያ ጤንነትን መስጠቱ፣ ወከዛሊከ ለሙስሊሞች ለየት ባለ ሁኔታ ደግሞ ዲነል ኢስላምን መወፈቁ፣ ወከዛሊክ ቁርአንን ለሙስሊሞች ማውረዱ፣ ወከዛሊከ ነብዩን ሙሐመድ ሰለላሁ ዐለይሂ ወሰለም ሞዴል አድርገን እንድንከተላቸው መልእክተኛ አድርጎ መላኩ፣ እነዚህ ትልልቅ የሆኑ የአላህ ስብሓነሁ ወተዓላ ኒዕማዎች ናቸው። እንደዚሁም አላሁ ስብሓነሁ ወተዓላ ከእነዚህም ኒዕማዎች በተሻጋሪ ወይም ከእነዚህም ውጭ እጅግ አያሌ የሆኑ ኒዕማዎችን ውሏል። ኒዕማ اللسان፣ የምላስን ኒዕማ አላህ ስብሓነሁ ወተዓላ ለሰዎች ሰጥቷል። በምላስ በአንደበት በሚባለው ነገር የሰው ልጆች እጅግ በጣም ብዙ ነገርን ይጠቀሙበታል። ወሚንሁ አቲላወቱል ቁርአን አልከሪም፣ ከዚህም መካከል አላሁ ስብሓነሁ ወተዓላ ምላስ የሚባለውን ለእኛ በመስጠቱ በሱ ቁርአንን እንድንቀራ አደረገን። ወሃዛ ወላህ ኒዕመቱን ዐዚማ ሊመን ካነ ለሁ ዐቅሉን ሰሊም፣ ትክክለኛ ዐቅል፣ ትክክለኛ አንደበት፣ እንደዚሁም ነገራቶችን ማስተንተንና መገንዘብ ለሚችል ለሆነ አካል አላሁ ስብሓነሁ ወተዓላ ትልቅ የሆነ ኒዕማ ሰጥቷል በምላስ አማካኝነት። ቢዛሊክ አሁንም በዚህ በምላስ የተነሳ ዚክር አላህ፣ አላህን ስብሓነሁ ወተዓላ ማስታወስም አለበት፣ ቁርአንን መቅራትም አለበት። ከማ ቃለ አላሁ ጀለ ሻኑህ አላ ቢዚክሪላሂ ተጥመዒኑ ልቁሉብ። አላ አዋጅ አለ አላሁ ስብሓነሁ ወተዓላ። አላህን በማስታወስ ቁርአንን በማንበብ ልቦች ይረጥባሉ አለ አላሁ ስብሓነሁ ወተዓላ። ለቀድ መነ ዐለይና ወላህ፣ ይህንን ታላቅ የሆነን ጸጋ አላሁ ስብሓነሁ ወተዓላ በእኛ ላይ ውሏል። ታዲያስ ይህ ኒዕማ ታላቅ መሆኑ ከታወቀ፣ ታላቅነቱን አላሁ ስብሓነሁ ወተዓላ ካስረዳን ከእኛስ ምን ይጠበቃል? ይህንንስ ኒዕማ አላህ ስብሓነሁ ወተዓላ በሚፈቅደውና በሚወደው ነገር ላይ እያዋልነው ነው። ኢንሻአላህ እናየዋለን ማለት ነው። يقول الله مولى عز وجل في كتابه الكريم: قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون። الله سبحانه وتعالى በተከበረው በሆነው ንግግሩ ይላል፣ ይገልጻል። قد أفلح المؤمنون፣ አማኞች ስኬታማ ሆኑ፣ ከመከራ ከጭንቅ ከአላሁ ስብሓነሁ ወተዓላ ቅጣት ነፃ ሆኑ አለ አላሁ ስብሓነሁ ወተዓላ። الذين هم في صلاتهم خاشعون፣ እነዚያ አማኞች ብሎ ማለት በሶላታቸው በስግደታቸው ላይ አላህን ስብሓነሁ ወተዓላ የሚፈሩት የሆኑት አማኞች ነፃ ወጡ አለ ጌታችን አላህ ስብሓነሁ ወተዓላ። የአላሁ ስብሓነሁ ወተዓላ ንግግር የሚሻር አይደለም። የአላሁ ስብሓነሁ ወተዓላ ንግግር የሚስተባበልም አይደለም። አላሁ ስብሓነሁ ወተዓላ የተናገረው የሆነውን ነገር ይፈጽማል። የአላህ ንግግር ጊዜ የሚሽረው አይደለም፣ ወቅትም የሚገድበው አይደለም፣ የተለያየ መሻኪሎች የሚይዙት አይደለም። የአላሁ ስብሓነሁ ወተዓላ ንግግር ተፈጻሚና የሚሆን የሆነ ነገር ነው። ቀድ አፍለሐ አልሙእሚኑን፣ አማኞች ስኬታማ ሆኑ፣ ነፃ ሆኑ አለ። አለዚነ ሁም ፊ ሶላቲሂም ኻሽዑን፣ እነዛ በስግደታቸው ላይ በዒባዳቸው ላይ አላህን ስብሓነሁ ወተዓላ ሲያመልኩ አላህን የፈሩ የሆኑት አለ። ከዛም ቀጠለ አላሁ ስብሓነሁ ወተዓላ ወለዚነ ሁም ዐን ለግዊ ሙዕሪዱን፣ ከዛዛታ ወሬ ከማይጠቅም ከሆነ ወሬ ጀርባ የሰጡዋል አላሁ ስብሓነሁ ወተዓላ። አማኞች ፈላህ ወጡ ካለ በኋላ የአማኞችን መገለጫ አስቀመጠው። ወዘከረ፣ ከዛም ውስጥ አላሁ ስብሓነሁ ወተዓላ ምን አለ? ወለዚነ ሁም ዐን ለግዊ ሙዕሪዱን፣ ከዛዛታ ከማይረባ ጥቅም ከሌለው ወሬ ምን ያሉ ጀርባ የሰጡ አለ አላሁ ስብሓነሁ ወተዓላ። ቃለ አልኢማሙ ሳዕዲ ረሒመሁላህ ምን ይላል? ወለዚነ ሁም ዐን ለግዊ ሙዕሪዱን ብሎ ማለት ወሁወ ልከላም አለዚ ላ ኸይረ ፊህ ወላ ፋዒዳ። ወለዚነ ሁም ዐን ለግው፣ አለግው የሚባለው ነገር ምንድን ነው አለ? አልከላሙ አለዚ ላ ኸይረ ፊህ ወላ ፋዒዳ፣ ጥቅምና መልካም ነገር የሌለው የሆነ ንግግር ነው አለ ኢማም ሳዕዲ ረሒመሁላህ። ሙዕሪዱን ከዚህ ጀርባ የሰጡ ናቸው።
እነዛ ፈላህ የሚወጡት አለ አላሁ ስብሓነሁ ወተዓላ ለምን? ራሳቸውን ለማጥራት ከመጥፎ ነገር፣ ከቆሻሻ፣ ከአስቀያሚ ነገር ራሳቸውን ለማጥራት ከማይገባና ጥቅም ከሌለው ወሬ ጀርባ የሰጡ ናቸው አለ አላሁ ስብሓነሁ ወተዓላ። እነዛ ፈላህ የሚወጡን ህዝቦች፣ እነዛን ስኬታማ የሚሆኑትን ህዝቦች ሲገልጻቸው ማለት ነው። ወኢዛ መሩ ቢለግዊ መሩ ኪራማ ይላል አላሁ ስብሓነሁ ወተዓላ በሌላ የቁርአን አያ። ወኢዛ መሩ ቢለግው ጫጫታ፣ ዛዛታ፣ የማይጠቅም ምንም ፋይዳ የሌለው ወሬ ባለበት አካባቢ ሲያልፉ መሩ ኪራማ የተከበሩ ራሳቸውን የጠበቁ ሆነው ያልፋሉ አለ አላሁ ስብሓነሁ ወተዓላ። በአንድ አማኝ እምነቱ የተስተካከለ ጥሩ የአላህ ባሪያ የሆነ አካል ከዛዛታ ወሬ ይርቃል። ከዛዛታ ወሬ ይርቃል። አላህ ስብሓነሁ ወተዓላ በእኛ ላይ እጅግ በጣም ብዙ የሆኑ ኒዕማዎችን ውሎልናል። ከዛም ውስጥ ከዋለልን ኒዕማ ውስጥ አንደኛው ምላስ ነው ተባብለናል። ይሄንን ምላስ ይሄንን አንደበት ደግሞ ዛዛታ ጥቅም የሌለው ምንም አይነት የማይጠቅም በሆነ ነገር ላይ ሲወራ በዛ ላይ አይዘወትሩም አለ አላሁ ስብሓነሁ ወተዓላ። ቃለ ኢማም ሳዕዲ ረሂመሁላህ ወኢዛ መለከ አልዓብዱ ሊሳነሁ አንድ ባሪያ ምላሱን ተተቆጣጠረ አለ ኢላ ፊል ኸይር በመልካም እንጂ በመጥፎ ነገር ምላሱን አንደበቱን የሚቆጣጠር ከሆነ ካነ ማሊከን ሊአምሪህ ለጉዳዩ ባለቤት ይሆናል አለ። ነገራቶችን ሁሉ መያዝ ይችላል። ነገራቶችን መቆጣጠር ይችላል። ይህ ጥሩ ባሪያ ብሎ ማለት ይህ ነው። አላህ ስብሓነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሶላቲሂም ኻሽዑን ወለዚነ ሁም ዐኒል ለግዊ ሙዕሪዱን ብሎ ከገለጻቸው ባሮች መካከል ይሆናል ይላሉ ማለት ነው። አላሁ ስብሓነሁ ወተዓላ ከነዚህ ባሮች አድርገንና። ቃል አላሁ ስብሓነሁ ወተዓላ አሁንም አላሁ ስብሓነሁ ወተዓላ ይላል ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን አቲድ። አሁንም አላሁ ስብሓነሁ ወተዓላ ከዛዛታ ወሬ ከማይረባ ወሬ ምላሳችንን እንድንጠብቅ ሲያስጠነቅቀን እንዲህ ይላል ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን አቲድ። ማ የልፊዙ ሚን ቀውል የሆነን ንግግር አያወጣም አለ አላሁ ስብሓነሁ ወተዓላ አንድ ባሪያ ኢላ ለደይህ ረቂቡን አቲድ በሱ ላይ ረቂብና አቲድ የሚባሉ መላኢኮች ያሉበት ቢሆን እንጂ። መልካም የሚናገር ከሆነ መልካም ነገር ይያያዝለታል። ሸር ነገር የሚናገር ከሆነ ሸር ነገር ይያያዝበታል። ስለዚህ አላሁ ስብሓነሁ ወተዓላ እያስጠነቀቀን ነው መልካምን እንጂ እንዳንናገር ማለት ነው። ልክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም كما جاء في صحيحين ቡኻሪና ሙስሊም በዘገቡት በሆነው ሐዲስ ከአቢ ሁረይራ ረዲየላሁ ተዓላ አንሁ ይዘው ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸው ይላል አቡ ሁረይራ ረዲየላሁ ተዓላ አንሁ መን ካነ ዩእሚን ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ የሆነ አካል ፈልየቁል ኸይራ መልካምን ይናገራሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወይም ዝም ይበላሉ። መልካምን መናገር የማይችል ከሆነ መልካም የሚናገርበት አንደበት ከሌለው የሚናገረው መልካም ነገር ከሌለ ዝም ይበላሉ ማለት ነው። ስለዚህ አንድ ሰው መልካም የሆነን ነገር መልካም ያዘለን የሆነን ንግግር ሊናገር ይገባዋል ማለት ነው። ቃል አላሁ ስብሓነሁ ወተዓላ አሁንም ጌታችን አላህ እንዲህ ይላል ወላ ተቅፉ ማ ለይሰ ለከ ብሂ ዒልም ኢነ ሰምዐ ወልበሰር ወልፉአድ ኩሉ ኡላኢከ ካነ ዐንሁ መስኡላ አለ አላሁ ስብሓነሁ ወተዓላ። አሁንም ጌታችን ወላ ተቅፉ ማ ለይሰ ለከ ብሂ ዒልም እውቀት በሌለህ ነገር ላይ አትናገር፣ አትዘባርቅ፣ የማታውቀውን ነገር አትበል ይላል። እነ ሰምዐ መስሚያዎች፣ ወልበሰረ መመልከቻም አይን፣ والفؤاد ልቦችም እንደዚሁ كل أولئك كان عنه مسؤولا፣ ስለዚህ ስለሚናገሩት ነገር ተጠያቂዎች ናቸው ይላል አላሁ ስብሓነሁ ወተዓላ። ስለዚህ ምን ማለት ነው? ምን ይላል? قال قتادة رحمه الله ولا تقف ما ليس لك به علم ብሎ ማለት لا تقل رأيت ما لم تر وسمعت ولم تسمع وعلمت ولم تعلم فإن الله سائلك عن ذلك كله። ያላየኸውን ነገር አይቻለሁ ብለህ አትናገር። እንደዚሁም ያልሰማኸውን ነገር ሰምቻለሁ አትበል። እንደዚሁም የማታውቀውን ነገር አውቃለሁ አትበል ማለት ነው አሉ። ለምን? فإن الله አላሁ ስብሓነሁ ወተዓላ سائلك عن ذلك كله፣ ስለዚህ ሁሉ ይጠይቅሃል። በማታውቀው ነገር መናገርህ፣ በማታውቀው ነገር መቀባጠርህ፣ በማታውቀው ነገር አውቃለሁ ማለትህ አላሁ ስብሓነሁ ወተዓላ ዘንድ ያስጠይቅሃል ማለት ነው ይላሉ። እንግዲህ አላሁ ስብሓነሁ ወተዓላ የምናውቀውን እውነተኛን ንግግር እንድንናገር እያዘዘን ነው። ምን እያደረገ? ውሸትን ከመዋሸት እንደዚሁም ያላየነውን ያልሰማነውን ነገር ከማውራት እየከለከለን ነው። ይሄ ደግሞ በምን የሚደረግ ተግባር ነው? በምላስ የሚመጣ ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ይከለክላል። ወከዛሊከ የቁሉ ላሁ መውላ ዐዘ ወጀል ወላ የግተብ ባዕዱኩም ባዕዳ አዩሕበ አሐድኩም አን ያኩለ ለሕመ አኺህ መይታ ፈከሪህቱሙህ ወተቁ ላሃ ኢነላሃ ተዋቡን ረሒም። አላሁ ስብሓነሁ ወተዓላ ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን አይማለ አላሁ ስብሓነሁ ወተዓላ። ሐሜት የሚባለውም ነገር በምንድን ነው የሚመጣው? በምላስ፣ ምላስ በሚባለው አደጋ ማለት ነው። ምላስ ነዓም ኒዕመቱን ዐዚማ፣ ትልቅ የሆነ ጸጋ ነው። ሊመን ካነ ለሁ ቀልቡን፣ ትክክለኛ ቀልብ፣ አዳማጭ፣ ተመካሪ፣ ነገራቶችን አስተንታኝ ለሆነ ልቦና ላለው አካል። ወከዛሊከ እጅግ በጣም ከባድ የሆነ አደጋ ነው። ምን ላላለ፣ ምላሱን ላልቆጠበው፣ ላልተከላከለው ለሆነው አካል ማለት ነው። ይኸው አላሁ ስብሓነሁ ወተዓላ ምን አለ? ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን አይማለ አላሁ ስብሓነሁ ወተዓላ። ተሕዚራ ምን እያደረገ ነው ጌታችን አላህ? እያስጠነቀቀ ነው፣ ምላስ ከሚያመጣው አደጋ ማለት ነው። አዩሒበ አሐድኩም አን ያኩለ ለህመ አኺህ መይታ፣ ከመካከላችሁ ሞተን የሆነን አካል የእሱን ስጋ ሊበላ ይወዳልን? አለ አላሁ ስብሓነሁ ወተዓላ። ፈከሪህቱሙህ ተጠሉታላችሁ። ልክ እንደምትጠሉትም ሁሉ ዱንያ ላይ ይህንን ማድረግ እንደምትጠሉት ሁሉ አሁንም የሰውን ስጋ ከመብላት ያዕኒ ከሐሜት ተቆጠቡ አለ አላሁ ስብሓነሁ ወተዓላ። ወላ የግተብ ባዕዱኩም ባዕዳ አዩሒበ አሐድኩም አን ያኩለ ለህመ አኺህ መይተን ፈከሪህቱሙህ፣ ይህን ትጠሉታላችሁ። በተፈጥሮ የሰውን ስጋ መብላት ማንም አይወድም፣ ቀሽሽ ይለዋል። ሲወራ ራሱ በላ ቢባል አእምሮ ራሱ አምኖ አይቀበልም። ነገር ግን አላሁ ስብሓነሁ ወተዓላ አስጠነቀቀን። ለምን ይህንን አመሳሰለው? ፈፊ ሀዚህ ልአያ አነህዩ አን ልጊባ፣ በዚህ በተከበረ በሆነ በቁርአን አያ ጊባ ሐሜት ከሚባለው ነገር አላሁ ስብሓነሁ ወተዓላ ያስጠነቅቃል። ወሂየ ጊባ ሐሜት ማለት ደግሞ ዚክሩከ ልሙስሊም ቢማ የክረህ፣ አንድን ሙስሊም በሚጠላው ነገር ምን ማለት ነው? እሱን ማንሳት ነው። ስለዚህ ከዚህ እንድንቆጠብ አላሁ ስብሓነሁ ወተዓላ አዘዘን። ቃለ እብኑ ከሲር ፊ ተፍሲርህ ረሂመሁላሁ ተዓላ፣ እብኑ ከሲር ምን ይላል? ወልጊበቱ መሕሩመቱን ቢልኢጅማዕ ወላ ዩስተስና ሚን ዛሊክ ኢላ ማ ረጀሐት መስለሐቱህ ከማ ፊ ጀሪር ወተዕዲል ወነሲሓ። ለእነዚህ ነገራቶች ሲቀር ጊባ ሐሜት የሚባለው ነገር በኢጅማዕን ክልክል ነው አሉ። ኢጅማዕን በዑለማዎች ስምምነት፣ በሙስሊሞች ስምምነት ሐሜት የሚባለው ነገር እጅግ በጣም ሕርም ክልክል የሆነ ነገር ነው አሉ። ولا يستثنى من ذلك፣ ከዚህ ምንም እስቲስና የሚወጣለት ነገር የለም። ሐሜት እንደዚህ ከሆነ እንደዚህ ከሆነ ይቻላል የሚባልበት ነገር የለም አሉ። إلا ما رجحت مصلحته፣ መስለሃው ጥሩ ነገር ምን ያለለት ራጂ የሆነለት ያመዘንለት ሲቀር፣ كما في الجرح والتعديل፣ ጀርህ ወተዕዲል ለማድረግ ረድ ለማድረግን ይመስል፣ والنصيحة እንደዚሁም ሰውየውን ለመምከር ይመስል፣ በዚህ ነገር ላይ ከሆነ ሰውየው ስሙ ተነስቶ ይሄን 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 ነገር ይሰራልና ምከረው ተብሎ ሊነገር ይችላል። ከዛ ውጭ መስለሃ በሌለው ነገር ላይ አንድን ሰው ማማት አይቻልም ይላሉ ኢብኑ ከሲር ረሂመሁላሁ ተዓላ። አላህም ስብሓነሁ ወተዓላ ይላል፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ልክ አላሁ ስብሓነሁ ወተዓላ እንደገለጸው ወላ የግተብ በዕዱኩም በዕዳ ብሎ አላሁ ስብሓነሁ ወተዓላ ገልጾት ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ረዲየላሁ ተዓላ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ አለ፣ አተድሩነ መልጊባ፣ ጊባ ሐሜት የሚባለውን ነገር ታውቃላችሁን? አሉ አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ። ጊባ ሐሜት የሚባለው ነገር ምን እንደሆነ አናውቅም አልናቸው አለ። ከዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሚጠላው ነገር ማንሳትህ ነው አሉ። እንደዚሁም እህትሽን በምትጠላው ነገር ማንሳት፣ ይሄ ጊባ ሐሜት ይባላል። ትልቅ የሆነ ወንጀል ነው። ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። አላህም ሱብሓነሁ ወተዓላ በጣም ጫን ብሎ ተናግሯል። ወላ የግተብ በዕዱኩም በዕዳ፣ ከፊላችሁ ከፊላችሁን አይማ አለ። ከዛም በመቀጠል አዩሒበ አሐድኩም አን የእኩለ ለህመ አኺሂ መይታ፣ ጊባን ሐሜትን አላሁ ስብሓነሁ ወተዓላ የሞተን ሰው እንደ መብላት አድርጎ ምን አለው ጠቀሰው ማለት ነው። ይሄ ደግሞ ምንነቱን ያሳያል። እጅግ ወንጀሉ እጅግ በጣም የገዘፈ መሆኑን ያሳያል። ከዛም ቂላ ተባላቸው ለነብዩ ዓለይሂ ሰላቱ ወሰላም أفرأيت إن كان في أخي ما أقول፣ በወንድሜስ ላይ የምናገርበት የሆነው ነገር በእሱ ላይ ካለስ ይሄስ ጊባ ይባላሉ ያሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ሰሓቢዮች رضوان الله عليهم أجمعين አላሁ ስብሓነሁ ወተዓላ መልካም ስራቸውን ይቀበላቸውና እሽካል የሚፈጥርባቸውን ነገር ይጠይቃሉ። ይኸው ነቢዩን ዓለይሂ ሰላቱ ወሰላም ጊባ ሐሜት ማለት ዚክሩከ አኻከ ቢማ የክረህ ሲሏቸው አንድን ወንድምህን በሚጠላው ነገር ማንሳትህ ነው ሲሏቸው ቀይላ አሉ ለነቢዩ ዓለይሂ ሰላቱ ወሰላም أفرأيت إن كان في أخي ما أقول፣ የምለው የምናገረው ነገር በወንድሜ ላይ ቢኖርም ጊባ ይሆናል እንዲህ አሉ ሰሐቢዮች ጠየቁ። قال የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሏቸው إن كان فيه ما تقول فقد اغتبته፣ እምትለው ነገር በወንድምህ ላይ ካለ የሚገኝ ከሆነ በእርግጥ አምተኸዋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። وإن لم يكن فيه ما تقول فقد بهته፣ አንተ የምትለው ነገር በወንድምህ ላይ ከሌለ ደግሞ ይህ ደግሞ በእሱ ላይ ቅጥፈት ነው አሉ። ትልቅ የሆነ ወንጀል ነው። ፈቀድ በሀተሁ፣ በእርግጥ ቦጭቀኸዋል፣ በእርግጥ በእሱ ላይ ጭኖሽን ጭነህበታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ከእኛ ምን ይጠበቃል? ምላሳችንን መጠንቀቅ። አላሁ ስብሓነሁ ወተዓላ የሰጠንን ትልቅ ኒዕማ ልንጠነቀቀው ግድ ይለናል። አብዛኞቻችን የወደቅንበት የሆነ ነገር ነው ማለት ነው ይህ ጊባ የሚባለው ነገር። አሁንም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أنس رضي الله تعالى عنه قال قال رسول الله صلى الله عليه وعلى آله وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ አለን አነስ ብኑ ማሊክ رضي الله تعالى عنه لما عرج بي مررت بقوم لهم أظفار من نحاس يخمشون بها وجوههم አሉ የአላህ መልእክተኛ عليه الصلاة والسلام። ሚዕራጅ ባደረኩ ጊዜ፣ ወደ ላይ በተስወጣሁ ጊዜ አሉ የአላህ መልእክተኛ፣ በህዝቦች ላይ አለፍኩ አሉ። لهم أظفار من نحاس፣ ከነሐስ የሆነ ምንድን ማበጠሪያ ያላቸው በሆኑ ህዝቦች አለፍኩኝ አሉ። يخمشون بها وجوههم وصدورهم፣ በዛም በማነቀሻ ፊታቸውንና ደረታቸውን ልባቸውን ይነቀሳሉ አሉ የአላህ መልእክተኛ عليه الصلاة والسلام። ከዛም فقلت አልኳሉ፣ من هؤلاء يا جبريل፣ አንተ ጅብሪል እነዚህ ህዝቦች ምን አይነት ህዝቦች ናቸው ብዬ ጠየቅኩት አሉ የአላህ መልእክተኛ عليه الصلاة والسلام። قال ጅብሪልም አለ هؤلاء الذين يأكلون لحوم الناس ويقعون في أعراضهم፣ እነዚህማ የምትመለከታቸው ፊታቸውን እንደዚህ በመነቀሻ የሚቧጠጡት የሚጋጠጡት፣ እንደዚሁም ደረታቸውን በመነቀሻ የሚነቀሱት የሚቧጠጡት የሆኑት አካላቶችማ الذين يأكلون لحوم الناس የሰውን ስጋ የሚበሉ ናቸው አሉ። የሰውን ስጋ የሚበሉ ናቸው ብሎ ጅብሪል عليه السلام ነገረኝ አሉ። ويقعون في أعراضهم በሰውም ልጆች ክብር ላይ የወደቁ ናቸው እንደዚህ እየተቀጡ የምታያቸው ብሎ ጅብሪል عليه الصلاة والسلام ነገረኝ አሉ። ይኸው ስለዚህ የሰውን ስጋ መብላት ብሎ ማለት ሐሜት ነው፣ ትልቅ የሆነ ወንጀል ነው። ከዚህ ነገር ልንቆጠብ ይገባናል። አላሁ ስብሓነሁ ወተዓላ ምላስ የሚባለውን ነገር ትልቅ ኒዕማ ነው። ይሄንን ኒዕማ ደግሞ አላህ ስብሓነሁ ወተዓላ በማመፅ ላይ ልናሳልፈውና በዛ ላይ ጊዜያችንን ልንገል አይገባንም። ምላሳችንን መጠበቅ አለብን። ምላሳችንን ቅራአትን እንድንቀራ፣ ቁርአን እንድንቀራ፣ አላህን ስብሓነሁ ወተዓላ እንድንዘክር፣ ሱብሓነላህ ወልሐምዱሊላህ ይሄንን እንድንል፣ አላሁ አክበር፣ ላኢላሃ ኢለላህ የተለያዩ ዚክሮችን እንድንልበት ታዘናል ማለት ነው። በዚህ ምላሳችንን ልናረጥብ ግድ ይለናል ማለት ነው። አሁንም የአላህ መልእክተኛ عليه الصلاة والسلام من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال كل مسلم على المسلم حرام دمه وعرضه وماله አሉ የአላህ መልእክተኛ عليه الصلاة والسلام። እያንዳንዱ ሙስሊም በአንድ ሙስሊም ላይ ደሙም ክብሩም ገንዘቡም ክልክል ነው አሉ። ስለዚህ በክብሩ ላይ የተለያየ ነገር በማማት ሊሆን ይችላል፣ የተለያየ ነገር በማድረግ ሊሆን ይችላል። ከዚህ ነገር ልንቆጠብ ግድ ይለናል ማለት ነው። ለምን የአላህ መልእክተኛ عليه الصلاة والسلام ከዚህ ነገር በጣም አስጠንቅቀውናል። ወከዛሊከ የአላህ መልእክተኛ عليه الصلاة والسلام ባሉት ሐዲስ ላይ ኢማም ነወዊ የሚለው ንግግር አለ። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻው ቀን ያመነ የሆነ አካል መልካምን ይናገር አሉ። فينبغي علينا በእኛ ላይ ግዴታ ነው መልካምን ነገር ልንናገር፣ በመልካም ነገር ልናዝ፣ ከመጥፎ ነገር ልንከለከል። ይህ ነው የታዘዝንበት፣ ይህ ነው የበላይ የሆንበት ዋናው ዓላማ። አላሁ ስብሓነሁ ወተዓላ ቀድ ጀዐለ ሀዚህ ልኡማ ይችን ኡማ አድርጓታል፣ ከሌሎች ኡማዎች በላይ አደረጋት። ቢማዳ በምንድን ያደረጋት? አነሃ እሷ ምን ታደርጋለች? በመልካም ነገር ላይ ታዛለች፣ ከመጥፎ ነገር ላይ ትከለክላለች። ኩንቱም ኸይረ ኡማ ኡኽሪጀት ሊናስ ታእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ አው ከማ ቃል አላሁ ስብሓነሁ ወተዓላ እንዳለው ማለት ነው። እናንተ ከሰው ልጆች በላጭ ህዝቦች ሆናችሁ ከደረጋችሁ አለ አላሁ ስብሓነሁ ወተዓላ። هذه الأمة يعني أمة المحمدية صلى الله عليه وسلم የነቢዩ عليه الصلاة والسلام ኡማ ከሌሎች ኡማዎች በላጭ ናት። በምንድን? بأنها تأمر بالمعروف በመልካም ነገር ስለምታዝ፣ ከመጥፎ ነገር ስለምትከለክል፣ ጊባ አለበት ነገር ላይ ልንቀመጥ፣ ሐሜት፣ ዛዛታ ወሬ ላይ ያለበት ነገር ላይ ልንቀመጥ አይገባም።
አላህ ስብሓነሁ ወተዓላ ልክ እንዳለን ወለዚነ ሁም ዐኒል ለግዊ ሙዕሪዱን እነዚያ ናቸው አለ አላህ ስብሓነሁ ወተዓላ። ፈላህ ስኬታማ የሚሆኑ ሰዎችን ሲናገር እንደገለጸው ወለዚነ ሁም ዐኒል ለግዊ ሙዕሪዱን ዛዛታ፣ ቀልድ፣ የማይረባ ጥቅም የሌለው ወሬ ላይ የማይገኙ አለ አላህ ስብሓነሁ ወተዓላ። ከዚህ ነገር ልንቆጠብ ግድ ይለናል። ኢማም ነወዊ ምን ይላሉ? ወሃዛ صريح في أنه ينبغي ألا يتكلم إلا إذا كان كلام الخير። በአንድ ባሪያ ላይ የንበጊ ይገባዋል አሉ። አላ የተከለም ላይናገር ዝም ሊል ይገባዋል በአንድ ባሪያ ላይ ኢላ ኢዛ ካነ አልከላሙ ኸይራ ንግግሩ መልካም ከሆነ እንጂ መልካም ከሆነ በመልካምማ ይታዘዛል። ይኸው አላህ ስብሓነሁ ወተዓላ ኩንቱም ኸይራ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ በመልካም ታዛላችሁና አለ አላህ ስብሓነሁ ወተዓላ። በመልካም ከሆነ አዎ ምላሳችን ይናገራል። ቁርአንን በመቅራት ላይ ከሆነ በደንብ ይናገራል። ዚክር በማድረግ ላይ ከሆነ አረ በደንብ መናገር አለበት። በዚህ ላይ እንጂ በሌላ ነገር ላይ መናገር የለብንም ይላሉ ኢማሙ ነወዊ ረሒመሁላሁ ተዓላ። جاء في صحيحين من حديث أبي موسى الأشعري رضي الله تعالى عنه قال قلت يا رسول الله። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ ዐንሁ ምን ይላል? قلت يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው አለ። አንቱ የአላህ መልእክተኛ ሆይ አልኳቸው አለ። أي المسلم أفضل أي المسلمين أفضل የትኛው ሙስሊም ነው በላጭ አንቱ ዘንድ ታላቁ እስልምና ውስጥ በላጭ ታላቅ የሚባለው ሙስሊም ማን ነው አልኳቸው አለ። قال ከዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሉኝ አለ መን ሰሊመ ልሙስሊሙን ፊ ሊሳኒህ ወየዲህ ሙስሊሞች ከሱ ሰላም የሆኑ ናቸው አለ ነቢዩ ዓለይሂ ሰላቱ ወሰላም። ምን ሊሳኒህ በምላሱ አዛ የማያደርግ ሙስሊሞችን በእጁም ሙስሊሞችን አዛ የማያደርግ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሙስሊሞችን ምንም ማያደርግ አዛ የማያደርጋቸው፣ አዛ የማያደርጋቸው በምኑ? በምላሱ እየተቸ እከልዬ እንደዚህ ነው፣ እከልዬ እንደዚህ አድርጎት፣ እከልዬ እንደዚህ ብላው፣ እከልዬ እንደዚህ አድርጎት እያለ የማይል ማለት ነው። ይሄንን እያለ የማይል ነው አሉ። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ያሉት ንግግር አለ። እነ ዓይሸታ ረዲየላሁ ተዓላ ዐንሃ ቃለት ቁልቱ ሊነቢይ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆነ ቀን እንደዚህ አልኳቸው አለች አኢሻ ረዲየላሁ ተዓላ ዐን። አኢሻ ብሎ ማለት ታላቅ ሰሓቢይ ነች። ከማ ተዕሪፉን ልክ እንደምታውቁት ማለት ነው። ታላቅ ከመሆኗ ጋር ግን ሰው ናትና ከዕለታት አንድ ቀን ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አልኳቸው አለች። ሐስቡከ ሚን ሰፊየተ ከዛ ወከዛ፣ ከሶፊያ እኮ አንቱ የአላህ መልእክተኛ ይሄ ይሄ በቃችኋል፣ እንደው ሌላ ነገር ባይነገር አለች። ማለት ሶፊያ ረዲየላሁ ተዓላ አን የነቢዩ ዓለይሂ ሰላቱ ወሰላም አንደኛዋ ሚስታቸው ነበረች። አኢሻ ራሷን ከሶፊያ እያስበለጠች ማለት ነው። በዚህ ንግግር ላይ ከሶፊያ እኮ ይሄ ይሄ ነገር አለ፣ ይሄ ይሄ ነገር አለ፣ እሷ እኔ ዘንድ የሌለው እሷ ዘንድ ያለ ጉድለት አለ፣ እሷ ዘንድ የሌለ መልካምነት እኔ ዘንድ አለ ብላ ለነብዩ ዓለይሂ ሰላቱ ወሰላም አልኳቸው አለች። ቃለ ባዕዱ ራውያ ከፊል አውሪዎች ምን ብለዋል? ታዕኒ ቀሲረተን አጭር መሆኗ በቂ ነው አለችው ለነብዩ ዓለይሂ ሰላቱ ወሰላም። ስለ ሶፊያ ሌላ ነገር ባልነግርህ መልኳ እንደዚህ ነው ሙያዋ እንደዚህ ነው ብዬ ባልናገርም ሶፊያ እኮ አጭር መሆኗ በቂ ነው አለች። እሷን ዝቅ ለማድረግ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ፈቃለ አሏት ለቀድ ቁልቲ ከሊመተን በእርግጥ ንግግርን ተናገርሽ አሏት አኢሻን ረዲየላሁ ተዓላ አን لو مزجت بماء البحر لمزجته፣ ባህር ውቅያኖስ ላይ ቢረጭ ይሄ ያንቺ ንግግርሽ ውቅያኖስን እንዳለ ይቀይረው ነበር አሏት። የዚህን አይነት ንግግር ተናገርሽ አሏት ለዓይሻ ረዲየላሁ ተዓላ ዐንሃ፣ ታላቅ ከመሆኗ ጋር ማለት ነው። ምን የሶፊያ ጉለት እጥረቷ ይበቃታል ስላለች ይህንን በማለቷ ምክንያት لقد قلت كلمة لو مزجت بماء البحر لمزجته፣ ባህሩን እንዳለ ይቀይረው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሽታውንም ጣዕሙንም ከለሩንም ይቀይረው ነበር አሉ። ይችን ንግግር በመናገሯ ማለት ነው። እንግዲህ ጊባ ምን አይነት አስከፊ እንደሆነ ነው ከዚህ የምንመለከተው። ሐሜት ወይም ሰውን ዝቅ ማድረግ ምን ያክል አስከፊ እንደሆነ እንመለከታለን ማለት ነው። وأخرجه الترمذي في سننه بسند حسن صححه الألباني في صحيح الترغيب والترهيب من حديث سفيان بن عبد الله رضي الله تعالى عنه قال سفيان بن عبد الله قلت አልኩኝ አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው አለ። حدثني بأمر أعتصم به፣ የሆነን ወሬ የሆነን ዘገባ ንገሩኝ፣ እኔ በሱ የምጠበቅበት የሆነን ንግግር ንገሩኝ አልኳቸው አለ ሱፊያን ብን ዓብድላህ ረዲየላሁ ተዓላ ዐንሁ። ቃለ ከዛም የአላህ መልእክተኛ አሉኝ፣ قل ربي الله ثم استقم። قل በል ربي الله ጌታዬ አላህ ነው የሚመለከው አምልኮን የምሰጠው እሱም ብቻ ነው በል፣ ثم استقم ከዛም ቀጥ በል አሉኝ አለ። قلت ከዛም አልኳቸው يا رسول الله ما أخوف ما تخاف علي፣ እኔ ላይ ከምትፈሩት ነገር አስፈሪ ከሆነው ነገር ምንድን ነው? እስቲ እኔ ላይ የምትፈሩት የሆነን ነገር ንገሩኝ እስኪ አልኳቸው አለ ረዲየላሁ ተዓላ ዐንሁ። የእሱ ጥያቄ ለእኛም ነው። ነቢዩን ዓለይሂ ሰላቱ ወሰላም እኛ የምንጠይቃቸውን ጥያቄ እሱም ጠይቆልናል። ሶሐቢዮች ሪድዋኑላሂ ዐለይሂም አጅመዒን ሁሉንም አላህ መልካም ስራቸውን ይቀበላቸውና የእኛን ፍላጎት የእኛን ጥያቄ እኛ ላይ እሽካል የሚያደርግብንን የሆነን ጥያቄ ሁሉ ጠይቀዋል። እኛ በእነሱ ሞዴል በእነሱ መስመር መሄድ ብቻ ነው ከኛ የሚጠበቀው። ከዛም አሉኛ ላይ የአላህ መልእክተኛ فأخذ بلسان نفسه የራሳቸውን ምላስ ያዙና ثم قال ከዛም አሉ هذا ይህንን ነው ምፈራለህ አሉኝ አለ ሱፊያን ብን ዓብድላህ ረዲየላሁ ተዓላ ዐንሁ። ነቢዩ ዓለይሂ ሰላቱ ወሰላም የምላስን አደጋ እጅግ በጣም ይፈሩ ነበረ ለኡማቸው። ሱፊያን ብን ዓብድላህ ረዲየላሁ ተዓላ ዐንሁ በእኔ ላይ የሚያስፈራ የምትፈሩልኝ ነገር ምንድን ነው ብሎ ሲጠይቃቸው የኔንም ያንቺንም ጥያቄ መለሱ ነቢዩ ዓለይሂ ሰላቱ ወሰላም። فأخذ بلسان نفسه የራሳቸውን ምላስ ያዙና ثم قال هذا እኔም እፈራለሁ ይሄንን ነው አሉኝ አለ ሱፊያን ብን ዓብድላህ። ከዚህ ሐዲስም ምላሳችንን መጠበቅ ምላሳችንን እንደፈለግን መልቀቅ እንዳለብን እንረዳለን። ስለዚህ ንግግርን በምንናገር ጊዜ ይሄ ንግግር ኸይር ነው ወይንስ ደግ ነው፣ በውስጡ ምን ይዟል የሚለውን ነገር ጠንቅቀን ማወቅና ማገናዘብ ግድ እንደሚሆንብን ከዚህ ሐዲስ እንረዳለን። وأخرجه الترمذي في سننه وقال حديث حسن صحيح وصححه الألباني في صحيح الترغيب والترهيب። አሁንም ከኢማሙ ትርሚዚ ያወራው የሆነ ሐዲስ ነው። من حديث ሙዓዝ ብን ጀበል رضي الله تعالى عنه ከታላቁ ሰሓቢ ከሙዓዝ ብኑ ጀበል የመጣ የሆነ ሐዲስ ነው። كنت مع النبي صلى الله عليه وسلم في سفر በሆነ ጉዞ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርኩ አለ ሙዓዝ ረዲየላሁ ተዓላ ዐንሁ። فأصبحت يوما قريبا من ونحن نسير እየተጓዝን እያለ ከመልእክተኛው ጋራ فقلت አልኳቸው አለ يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው አለ ሙዓዝ ረዲየላሁ ተዓላ ዐንሁ። አንቱ የአላህ መልእክተኛ ሆይ أخبرني بعمل يدخلني الجنة ويباعدني ويباعدني من النار እጀነት የሚያስገባኝንና ከእሳት የሚጠብቀኝን ከእሳት የሚያርቀኝን የሆነ ንግግር ንገሩኝ አልኳቸው አለ ሙዓዝ ረዲየላሁ ተዓላ ዐንሁ። الصحابي الجليل ታላቁ ሰሐቢይ ነው ሙዓዝ ረዲየላሁ ዐንሁ። الداعية إلى الله ወደ አላህም ተጣሪ የሆነ ታላቅ ሰሐቢይ ነበረ። ከዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ አሉኝ አለ፣ ለቀድ ሰአልተ ዐን ዐዚም ስለ ትልቅ ነገር ጠይቀሃል፣ ትልቅ የሆነን ነገር ጠይቀሃል አሉኝ አለ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነሁ ለየሲሩን ዐላ መን የሰረሁ ላሁ ተዓላ ዐለይሂ ነገሩ የጠየቀው የሆነው ነገር ቀላል ነው። አላህ ስብሓነሁ ወተዓላ ላቀለለለት ለሆነው ሰው በጣም ቀላል ነው አሉኝ አለ። ከዛም ፈዐደ ረሱሉላህ ሰለላሁ ዐለይሂ ወሰለም አብዋበን ሚነል ኸይር ከኸይር ባቦች ብዙዎችን ጠቀሱ አለ ነቢዩ ዓለይሂ ሰላቱ ወሰላም። አልሐዲሱ ጠዊል ሐዲሱ ረጅም ነው፣ ያው አጠር ለማድረግ እንጂ ማለት ነው። ከዛም ከጠቀሱ በኋላ ቃለ አሉኝ አለ በዕዳሃ ብዙ ነገሮችን ተጠቀሱ በኋላ አላህ ስብሓነሁ ወተዓላ አምልክ፣ ሶላትህን ስገድ፣ ዘካን አውጣ፣ ሐጅንም አድርግ ምናምን ብለው ብዙ የኸይር መንገዶችን ጠቀሱለት። ያንን ከጠቀሱልኝ በኋላ አለ ሙዓዝ ረዲየላሁ ተዓላ ዐንሁ አላ ኡኽቢሩክ አልነግርህምን አሉኝ አለ ቢመለኪ ዛሊከ ኩልህ ቢመለኪ ዛሊከ ኩልህ ይህንን ሁሉ የሚቆጣጠር የሆነን ነገር አልነግርህምን አሉኝ አለ ነቢዩ ዓለይሂ ሰላቱ ወሰላም። ብዙ የሆኑ ነገራቶችን የኸይር በሮችን አስረዱት፣ ዘረዘሩለት፣ ነገሩት። ከዛም በኋላ እነዛን መልካም ነገራቶች ከዘረዘሩ ካስረዱት በኋላ ለሙዓዝ ረዲየላሁ ተዓላ ዐንሁ አላ ኡኽቢሩከ ቢመላኪ ዛሊከ ኩልህ ይህንን ሁሉ የሚቆጣጠር የሆነውን ነገር አልነግርህምን አሉኝ አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈቁልቱ ለሁ በላ ያ አላህ መልእክተኛ እንዴታ ንገሩኝ እንጂ አልኳቸው አለ ሙዓዝ ረዲየላሁ ተዓላ ዐንሁ። ከዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ አሉኝ አለ ኩፍ ዐለይከ ሃዛ ይህንን ጠብቅ አሉኝ አለ። ኩፍ ጠብቅ፣ ዐለይከ በአንተ ላይ ሃዛ ይህንን ጠብቅ አሉኝ አለ። ወአሻረ ኢላ ሊሳኒህ ወደ ምላሳቸው እያሳዩ ማለት ነው። ወደ ምላሳቸው እያሳዩ ምላስህን ጠብቅ አሉኝ አለ ሙዓዝ ረዲየላሁ ተዓላ ዐንሁ። ከዛም ፈቁልቱ አልኳቸው አለ ሙዓዝ ረዲየላሁ ተዓላ ዐንሁ። በጣም ተገረመና ነገራቱ በጣም አስደነቀውና የመልካም ነገራቶችን ሁሉ ተነገሩት በኋላ እንደገና ተመልሰው ይህንን ሁሉ መልካም ነገር የሚቆጣጠርልህ የሆነን ነገር ልንገርህን ሲሉት በጉጉት ነበር የጠበቀው። ከዛም ነብዩ ዓለይሂ ሰላቱ ወሰላም ምላስህን ጠብቅ አሉት። ከዛም ይህ ሰሐቢ ረዲየላሁ ተዓላ ዐንሁ እንዲህ አለ፣ ያ ነብይአላህ አንቱ የአላህ መልእክተኛ፣ አንቱ የአላህ ነብይ ሆይ ወኢና ለሙአኺዙነ ቢማ ነተከለም ቢህ በምንናገረው ነገር እንያያዛለን ማለት ነው። እያንዳንዱ ንግግራችን አላህ ዘንድ ይጻፋል ማለት ነው ብዬ ጠየኳቸው አለ ሙዓዝ ረዲየላሁ ተዓላ ዐንሁ። ቃለ ከዚያም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ መለሱልኝ አለ ሰቀለትከ ኡሙክ እናትህ ትጣህ አሉኝ አለ። ያዕኒ አረቦች የሚጠቀሙት የሆነ ንግግር ነው። እንደ አፈር ብላና እንደማለት ነገሩን አልገባው ሲል ማለት ነው። ሰከለትከ ኡሙክ አሉኝ አለ። ሰከለትከ ኡሙክ እናትህ ትጣህና ወሀል የኩቡ ናሰ ፊ ናር አላ ውጁሂህም ሰዎች በፊታቸው ጀሃነም ውስጥ ይደፋሉ እንዴ? አው ቃል ወይም አሉ አላ መናኺሪሂም በኮሽኮሿቸው በአፍንጫቸው ሰዎች ይደፋሉ እንዴ እሳት ውስጥ? ኢላ ሐሳዒዱ አልሲነቲሂም ምላሶቻቸው ባጨዱት ነገር እንጂ አሉኝ ያለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምላስ ትልቅ የሆነ አደጋ ነው። ምላስ ትልቅ የሆነ አደጋ ነው። ትልቅ የሆነ ኒዕማ፣ ትልቅ መልካም መሸመቻ ከመሆኑም አንጻር ከመሆኑም አኳያ በተቃራኒው ምላስን ካልጠበቅነው፣ መስመር ካላስያዝነው፣ ሀግ ካላልነው፣ ቆጠብ ካላደረግነው፣ እንደፈለግን የምንለቀው ከሆነ በጣም አደጋ ነው። ሰውን ያወድማል፣ ያወድማል። የሰው ልጅ ውድም ያደርገዋል። الخسارة حقيقة الخسارة هي خسارة الآخرة። እውነተኛ ኪሳራ፣ እውነተኛ ልዳማ ብሎ ማለት የአኺራ ኪሳራ ነው። በምላስም የሚመጣ ደግሞ ከባድ የሆነ ኪሳራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደነገሩን ማለት ነው። ወዛለ ጠበራንዩ፣ ኢማሙ ጠበራንይ ደግሞ ምን የሚል ጨምሯል? إنك لن تزال سالما ما سكت፣ إنك لن تزال سالما፣ አንተ ሰላም ከመሆን አትወገድም አሉ አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ما سكت፣ ጸጥ ካልክ፣ ዝም ካልክ ሰላም ከመሆን አትወገድም አሉ። وإذا تكلمت፣ መናገር ከፈለክ ከተናገርክ ደግሞ كتب عليك أو لك፣ ወይ ላንተ ይጻፍልሃል፣ በተናገርከው ነገር መልካም ነገር ታገኛለህ፣ ወይ በተናገርከው በሆነው መጥፎ ንግግር ምን ታገኛለህ? መጥፎ ነገር ላንተ ይጻፍብሃል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ወየንበጊ ዐለይና አን ነሕፈظ ሊሳነና፣ ምላሳችንን ልንጠብቅ ግድ ይለናል ማለት ነው። وفي صحيح البخاري من حديث سهل بن سعد رضي الله تعالى عنه قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ ይለናል ሳህል ረዲየላሁ ተዓላ ዐንሁ። እንግዲህ የአላህ መልእክተኛ ምላስን የመጠበቅ አደጋነቱ፣ ምላስን ያለመቆጣጠር ያለመጠበቅ አደጋነቱን ተናገሩ። እንደዚሁም ምላስን የመጠበቅ ያለው ትሩፋት ያለውን ደረጃ ደግሞ ሲናገሩ ሳህል እንዲህ ይላል፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ አለ፣ መን የድመን ሊ ማ በይነ ልሕየቲሂ ወማ በይነ ሪጅሊሂ አድመን ለሁ አልጀና። መን የድመን ሊ፣ ለእኔ የጠበቀልኝ ቃል የገባልኝ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በአገጩ መካከል በልሕያው መካከል ያለውን ነገር የጠበቀልኝ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ያኒ አሊሳን፣ ምላሱን የጠበቀልኝ አሉ። ወማ በይነ ሪጅለይሂ፣ እንደዚሁም በሁለት እግሮቹ መካከል ያለውን ብልቱን የጠበቀ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አድመን ለሁ አልጀና፣ እኔ ለሱ ጀነትን ቃል እገባለታለሁ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከባድ የሆነ ሽልማት ነው ምላስን መጠበቅ፣ ምላስን መቆጣጠር፣ መጥፎ ነገር እንዳትናገር፣ መጥፎ ነገር እንዳትሰማ፣ እንደዚሁም አንደበቶችን መጠበቅ ከባድ የሆነ ሽልማት አለው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አድመን ለሁ አልጀና፣ ለሱ ጀነትን ቃል እገባለታለሁ፣ እነዚህን ነገራቶች በመጠበቅ ላይ ቃል የገባልኝ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አሁንም ምላሳችንን ጥንቃቄ ልናስይዘው፣ መስመር ልናስይዘው፣ ታው ልንል ልንከላከል የግድ ይለናል። እንደፈለግን ልንለቅ አይገባንም። ምላስ ትልቅ የሆነች አደጋ ናት። ምላስ ተሳድባ ወደ ውስጥ ትገባለች። ምላስ ተንኩሳ ወደ ውስጥ ትገባለች። ትልቅ የሆነች አደጋ ናት። ስለዚህ ይችን ትንሽ የሆነችን ነገር እሷን ባለመቆጣጠራችን የተነሳ ነገ ጀነት ነቢዩ ዓለይሂ ሰላቱ ወሰላም ቃል የገቡልን የሆነን ነገር እንዳናጣ ማለት ነው። ወፊ ሶሒሐይኒ ሚን ሐዲስ አቢ ሁረይራ ረዲየላሁ ተዓላ ዐንሁ ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም። አሁንም አቡ ሁረይራ እንዲህ ይላል፣ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ሰማኋቸው አለ። ምን ሲሉ? የቁል፣ እንዲህ ሲሉ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ሰማኋቸው አለ። ኢነ ልዓብደ፣ አንድ ባሪያ፣ ለየተከለም ቢከሊመቲን ማ የተበየኑ ፊሃ፣ አንድ ባሪያ የሆነ ንግግር ይናገራል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በዛ በሚናገረው ንግግር መልካም ይሁን ሸር ይሁን አደጋ ይሁን ሳይገነዘብ፣ ሳያቅ፣ ሳይረዳ ንግግርን ይናገራል አሉ። ከዛም يزل بها في النار أبعد مما بين المشرق والمغرب፣ ከመሽሪቅ እስከ መግሪብ የሚሆንን ርቀት ወደ ጀሃነም ይወረወራል አሉ የአላህ መልእክተኛ عليه الصلاة والسلام። بماذا በምንድን? ሳይገነዘብ፣ ውስጡ ያለውን ተንኮል አደጋ ሳይናገር በተናገረው ንግግር። ስለዚህ ምላሳችንን ልንቆጥብ ይገባል። የምንናገረው ንግግር ውስጡ ኸይር አለው ወይ? ኸይር ካለው፣ መልካም ከሆነ፣ መስለሓ ካለው ልንናገረው እንችላለን። አለበለዚያ ዝምታን መምረጥ የተሻለ ነው ማለት ነው። የአላህ መልእክተኛ عليه الصلاة والسلام እንደሚሉት قال ابن حجر رحمه الله لا يلقي لها بالا። ይህ ማለት ምን ማለት ነው አሉ። ቦታ ሳይሰጠው ተናገረ ንግግሩን። أي لا يتأملها بخاطره፣ አደጋ ውስጡ ያለውን አደጋ ሳይገነዘብ ተናገረው ማለት ነው አሉ። ولا يتفكر في عاقبته፣ መጨረሻ ፍጻሜዋን ምን እንደሚሆን ሳይገነዘብ ተናገረ ማለት ነው አሉ ይህ ሰውዬ። ولا يظن أنها تؤثر شيئا፣ የሆነን ነገር ተጽዕኖ ታሳድራለች ብሎ ሳያስብ ተናገረ። በዚህ ንግግር ነገ ጀሃነም ውስጥ ይወድቃል ማለት ነው። የአላህ መልእክተኛ عليه الصلاة والسلام ከዚህ ያስጠነቅቁናል ማለት ነው። ويا عبد الله ويا أمة الله፣ እንግዲህ አላህ سبحانه وتعالى قبل أن تخرج الكلمة من فيك أو من فيك፣ ከአንደበታችን ሳይወጣ፣ ከአንደበትሽ ሳይወጣ መመዘን አለብን። ለአንደበታችን ሰተነው ይህ ንግግር ውስጡ መጥፎ ነገር ይዟል ወይ? ከያዘ ራሳችን ትውት፣ መልካም ነገር ካለው እንናገራለን። ለምን? አላህ ስብሓነሁ ወተዓላ ስላዘዘን፣ አላህ ስብሓነሁ ወተዓላ ይችን ኡማ የበላይ ስላደረጋት። ቢማዛ ተእሙር ቢልማዕሩፍ ወተንሃ አኒል ሙንከር፣ በመጥፎ በመከልከሏ፣ ከመጥፎ ነገር በመከልከሏ፣ በመልካም ነገር በማዘዟ ማለት ነው። ስለዚህ ለእያንዳንዱ ለምንናገረው ንግግር ዋጋ እንዳንከፍል ተገንዝበን ነገሩ ንግግሩ ውስጡ ምንም ነገር ቋጥሮ ይዟል ብለን በደንብ ተአሙል አድርገን ልንናገር ይገባናል ማለት ነው። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ወልሐምዱሊላሂ ረቢል ዓለሚን።